አርዕስተ ዜና። ኢትዮጵያና ሶማሊያ በባህር በር ጉዳይ ለውይይት ተቀመጡ። በትግራይ ክልል የዘር አቅርቦት ችግር ማጋጠሙን የክልሉ እርሻና ተፈጥሮ ሀብት ቢሮ አስታወቀ። ከውጭ እስራኤል አስራቸው የነበሩትን 55 ፍልስጤማውያን ለቀቀች። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮኛል። ኢትዮጵያና ሶማሊያ በባህር በርና ሌሎች ጉዳዮች ዙሪያ በቱርክ አሸማጋይነት አንካራ ውስጥ ለውይይት መቀመጣቸው ተነገረ። በቱርክ መንግስት አመቻችነት ኢትዮጵያና ሶማሊያ በአንካራ ተገናኝተው በመምከር ላይ እንደሚገኙ የሶማሊያና ቱርክ መገናኛ ብዙሃን ዘግበዋል። ውይይቱን የሚመሩት የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቅና የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ናቸው። የሶማሊያ የውጭ ጉዳይ ሚኒስቴር ትናንት እሁድ ኤክስ ገጹ ላይ ለጥፎት በነበረ ጽሑፍ የውጭ ጉዳይ ሚኒስትሩ ከልዑክ ቡድናቸው ጋር በመሆን በሶማሊያና በኢትዮጵያ መካከል በቱርክ አደራዳሪነት ለሚደረገው ውይይት ወደ አንካራ ቱርክ ማቅናታቸውን ጽፎ ነበር። ሆኖም መልእክቱ ከሶማሊያ የውጭ ጉዳይ ሚኒስቴር የኤክስ ገጽ ላይ ከቆይታ በኋላ የተሰረዘ ሲሆን ይህም ውይይቱን ለሚዲያ ክፍት ላለማድረግ ተብሎ የተደረገ መሆኑ ተነግሯል። በሁለቱ ሀገራት መካከል ስለሚደረገው ንግግር ከኢትዮጵያ መንግስት በኩል የተሰጠ መግለጫ ባይኖርም አምባሳደር ታዬ አጽቀሥላሴ ከሶማሊያ አቻቸው ቀደም ብለው ቱርክ መግባታቸውን ቢቢሲ ምንጮቹን ዋቢ በማድረግ ዘግቧል። የኢትዮጵያ የውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ ያለፈው አርብ ሰኔ 21 ቀን 2016 አንካራ የገቡ ሲሆን የሶማሊያ አቻቸው አህመድ ፊቅም ለውይይቱ ከአንድ ቀን በኋላ ተጉዘዋል። ኢትዮጵያ በጎርጎሪያኑ ጥር 1 ቀን 2024 ዓ.ም ከሶማሌላንድ ጋር የተፈራረመችውን ውል እስክትሰርዝ ድረስ ሶማሊያ ሽምግልናውን ውድቅ አድርጋ እንደነበር አይዘነጋም። ገንዘብ ሚኒስቴር በኢትዮጵያ የነዳጅ አቅርቦት ችግር ለመፍታት ያስችላል የተባለው ውይይት ከጅቡቲ ኃላፊዎች ጋር አደረገ። የገንዘብ ሚኒስትር አህመድ ሺዴ ከጅቡቲ የኢነርጂ ሚኒስትር ክቡር ዮኒስ አሊ ጉዴ ጋር በመሆን ከሆራይዘን የነዳጅ ተርሚናል ስራ አስፈጻሚ ሚስተር ኦማር ሐሰን ጋር በነዳጅ አቅርቦት ዙሪያ መክረዋል። ምክክሩ ከጊዜ ወደ ጊዜ እያደገ የመጣውን የኢትዮጵያ የነዳጅ ፍላጎት ከማሟላት አንጻር እያጋጠሙ ያሉ ችግሮችን ለመፍታት ያለመ መሆኑም ተጠቁሟል። ከጅቡቲ ወደ ኢትዮጵያ በሚደረገው ዕለታዊ የነዳጅ ዝውውር ላይ ጅቡቲ ያለው የሆራይዘን የነዳጅ ተርሚናል ሳይታደስ መቆየቱ አንዱ ምክንያት ተደርጎ ሲገለጽ እንደነበር ይታወሳል። በውይይቱም የገንዘብ ሚኒስትሩ በአሁኑ ሰዓት በኢትዮጵያ የነዳጅ ፍላጎት እየጨመረ በመምጣቱ ይህን ፍላጎት ከግምት ያስገባ የነዳጅ አቅርቦት ማስፈለጉን በማንሳት በተርሚናሉ እየተስተዋሉ ያሉ ችግሮችን ለመፍታት በሚወሰዱ የመፍትሄ አቅጣጫዎች ላይ ሀሳብ ሰጥተዋል ተብሏል። በጅቡቲ ሆራይዘን የነዳጅ ተርሚናል ስራ አስፈጻሚ ሚስተር ኦማር ሐሰን በበኩላቸው የኢትዮጵያ የነዳጅ ፍላጎት ቅድሚያ የሚሰጡት ጉዳይ መሆኑን በመግለጽ የነዳጅ ተርሚናሉን ለመጠገንና ለማስፋፋት ስራዎች እየተሰሩ መሆኑን ገልጸዋል። ይህን ተከትሎ ሁለቱ ሚኒስትሮች በቀጣይ የነዳጅ ተርሚናሉን የአቅርቦት አፈጻጸም የሚከታተል technical ኮሚቴ ለማዋቀርና በየጊዜው የስራ ሂደት ላይ የሚያጋጥሙ ችግሮችን በቅርበት ለመፍታት ከስምምነት መድረሳቸውን በጅቡቲ ከሚገኘው የኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል። በአራት ክልሎች በተካሄደው የስድስተኛው ዙር ቀሪና ድጋሚ የምርጫ ሂደት ላይ ቅሬታ ያቀረቡ ስድስት የፖለቲካ ፓርቲዎች መኖራቸው ተገለጸ። ስድስተኛ ዙር ቀሪና ድጋሚ ምርጫ በተካሄደባቸው በቤኒሻንጉል ጉሙዝ፣ አፋር፣ ሶማሌና ማዕከላዊ ኢትዮጵያ ክልሎች የተሰጠውን ድምፅ የቆጠራ ሂደት እያከናወነ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። መሰረት ባዬ ተጨማሪ አላት።
በኢትዮጵያ በ2013 ዓ.ም ምርጫ ያልተካሄደባቸው ክልሎች መኖራቸውን ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ በቤንሻንጉል ጉሙዝ፣ አፋር፣ ሶማሌና ማዕከላዊ ኢትዮጵያ ክልሎች የስድስተኛ ዙር ሀገራዊ ቀሪ ድጋሚ ምርጫ ሰኔ 16 ማድረጉ ይታወቃል። ይሁንና በምርጫ ሂደቱ ላይ ከተሳተፉ 12 የፖለቲካ ፓርቲዎች 6 ፓርቲዎችና 3 የግል እጩዎች ቅሬታ ማቅረባቸውን በኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች የስራ ክፍል ኃላፊ ቀነኒ ኢንሰርሞ ገልጸዋል። እነዚህ ፓርቲዎች ብልጽግና፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ፣ የቤንሻንጉል ሕዝብ ነጻነት ንቅናቄና የባሮ ዴሞክራሲ ፓርቲ መሆናቸውም ተነግሯል። አያይዘውም አብዛኛው ቅሬታ የምርጫ ቅስቀሳ ከተጠናቀቀ በኋላ የተደረጉ ቅስቀሳዎች አሉ በሚልና በሌሎች ምክንያቶች መሆናቸውንም አስረድተዋል።
አሁን ባካሄድነው ምርጫ ወደ 12 የሚሆኑ ፖለቲካ ፓርቲዎችና 12 የግል እጩዎች በተለያዩ ምርጫ ክልሎች ላይ ተወዳድረዋል። ከነዛ ውስጥ 6 ፖለቲካ ፓርቲዎችና ወደ 3 የሚሆኑ የግል እጩዎች ቅሬታ አቅርበዋል። እነዛ ቅሬታዎች ወደ 8 የሚሆኑ ምርጫ ክልሎች ላይ በሚገኙ ምርጫ ጣቢያዎች ላይ የተለያዩ ጥሰቶች ተፈጽመዋል በሚል የቀረቡ ናቸው። የቅሬታዎቹ ይዘት በአብዛኛው ያው የምርጫ ቅስቀሳ የሚከናወንበት ጊዜ የተጠናቀቀበት ጊዜ አለ፣ ሰኔ 12። ከዛ በኋላ የተከናወኑ የምርጫ ቅስቀሳዎች ነበሩ የሚል ቅሬታዎች ነበሩ። ከዛ በተጨማሪ የምርጫ ቀን የተፈጸሙ በድምጽ መስጫ ሂደቱ ላይ በጣቢያዎች ውስጥ የተፈጸሙ ጥሰቶች ነበሩ የሚል ቅሬታ ቀርቧል። በድምጽ አቆጣጠርና ድምጽ አገላለጽ ላይም የተነሱ ቅሬታዎች አሉ።
ቦርዱ ምርመራ በማድረግ ውሳኔ እየሰጠ መሆኑንም ተናግረዋል። የምርጫ ውጤቱ በቂ የሆነ ጥበቃ ተደርጎለት እየተሰበሰበ መሆኑንና የወንበራና ማንዱራ ምርጫ ጣቢያዎች ውጤት የምርጫ ጣቢያዎቹ በርካታ በመሆናቸው ተሰብስቦ አለመምጣቱን በኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ኦፕሬሽን ክፍል ኃላፊ ብሩክ ወንደሰን አስረድተዋል።
እያንዳንዱ የምርጫ ክልል አስፈጻሚ እዚህ መጥቶ በግንባር ያስረክባል። ሲመጣ አስፈላጊው ጥበቃ ተደርጎ በፖሊሶች ታጅቦ ነው ወደዚህ የሚመጣው። በዚህ መሰረት እዚህ ያስረክባል። ካሉን ከአጠቃላይ ምርጫ ክልሎች የወንበራ እና የማንዱራ ምርጫ ክልሎች ናቸው ያልመጡልን። ስለዚህ እነሱ ሮብ ይመጣሉ። ሮብ አጠናቀን እንግዲህ ቦርዱ በጊዜ ሰሌዳው መሰረት ይፋ ያደርጋል ማለት ነው። የማንዱራ 7 የምርጫ ክልሎች ነው ያሉት ለተወካዮች ምክር ቤት። ስለዚህ የሰባቱ ምርጫ ክልሎች ለማዳመር ራሱን የቻለ ጊዜ ይወስዳል። ከዚህ አንጻር ነው እነዛ የዘገዩት። ስለዚህ ያንን አዳምረው ሲያመጡ ያው ይፋ ይሆናል።
አጠቃላይ የምርጫ ውጤቱን ቦርዱ ባስቀመጠው የጊዜ ሰሌዳ መሰረት ይፋ እንደሚደረግ ተገልጿል።
ስድስተኛው ሀገራዊ ቀሪና የድጋሚ ምርጫ በተካሄደባቸው አንዳንድ አካባቢዎች የቅሬታ ማቅረቢያ ኮሚቴዎች ሳይቋቋሙ መካሄዳቸው ተገለጸ። ሰኔ 16 ቀን 2016 የተካሄደው ስድስተኛው ሀገራዊና ቀሪ ድጋሚ ምርጫ በተደረገባቸው አንዳንድ አካባቢዎች ላይ መቋቋም የነበረባቸው ቅሬታ ማቅረቢያ ኮሚቴዎች ሳይቋቋሙ ምርጫ መካሄዱን የሲቪል ማህበረሰብ ድርጅቶች ህብረት ለምርጫው ባወጣው የትዝብት ሪፖርት አመልክቷል። መስከረም አዲሱ ተጨማሪ አላት።
በ2013 ዓ.ም ተደርጎ የነበረው ምርጫ በተለያዩ ሀገራዊ ችግሮች ምክንያት አለመጠናቀቁን ተከትሎ በዘንድሮ ዓመት ቀሪና ድጋሚ ምርጫ ተብሎ መካሄዱም ይታወቃል። በዘንድሮ ዓመት ሰኔ 16 2016 ዓ.ም በክልሎች በተካሄደው የቀሪና ድጋሚ ምርጫ ላይ ምን ታዘባችሁ ሲል ኢሳት የሲቪል ማህበረሰብ ድርጅቶች ህብረት ለምርጫን ጠይቋል። በተካሄደው ቀሪና የድጋሚ ምርጫ አንዳንድ አካባቢዎች የቅሬታ ማቅረቢያ ኮሚቴ መቋቋም እያለበት ሳይቋቋም መቅረቱና በሌሎች አካባቢዎች ኮሚቴዎች ቢቋቋሙም ሙሉ አለመሆናቸውን መታዘቡን የሲቪል ማህበራት ድርጅቶች ህብረት ለምርጫ ዋና ዳይሬክተር አቶ አበራ ኃይለማርያም ለኢሳት ገልጸዋል።
በየምርጫ ጣቢያዎቹ የሚታዩ ጉድለቶች፣ አንዳንድ ጉድለቶች ለማየት ችለናል። ለምሳሌ በሕጉ ውስጥ በግልጽ ቅሬታ ማቅረቢያ ስርዓት ተደንግጓል። የቅሬታ ማሰሚያ ስርዓቱ 3 ሰዎች ያሉት የቅሬታ ኮሚቴ ይቋቋማል ይላል። እነዚያ ኮሚቴዎች ሁለቱ ከህዝብ የሚወጡ አንዱ ደግሞ ከምርጫ አስፈጻሚዎች መካከል የሚመደብ ነው ይላል። እነዚህ ብዙ ቦታ አልተቋቋሙም። ቢቋቋሙም በህጉ መንፈስና በህጉ መሰረት አልተቋቋሙም ማለት ነው። እነዚህ አይነት ነገሮች ያየናቸው አሉ።
በተወሰኑ ቦታዎች ከታዩ ክፍተቶች መካከል ስማቸው በመዝገብ ያልሰፈሩ ሰዎች በቦታው ተገኝተው ምርጫ ሲያደርጉ የታዩ ሰዎች ስለመኖራቸውም ዋና ዳይሬክተሩ አንስተዋል።
ስማቸው በመዝገብ ውስጥ የሌሉ ሰዎች ሲመርጡ የታዩባቸው ቦታዎች አሉ። ይሄ በተወሰኑ ቦታዎች ያየናቸው ናቸው። ሪፖርቱን ማየቱ የበለጠ ጥሩ ነው። በአጠቃላይ ግን ያየናቸው irregularities ወይም ደግሞ ጥሰቶች የተወሰኑ ናቸው። እነዚህ ጥሰቶች ብዙም ከባድ አይደሉም፣ ግን በህጉ መሰረት መፈጸም የነበረባቸው እና መስተካከልም ወደፊት የሚገባቸው ናቸው። አንዳንዶቹ ከምርጫ አስፈጻሚዎቹ እውቀትም ልምድም ግንዛቤም የሚነሱ ናቸው።
ከዚህ ቀደም በተደረገው ምርጫ ላይ ሲያጋጥም የነበረው ችግር የምርጫ ቁሳቁስ እጥረት በመሆኑ የድምጽ መስጫ ቀናቶች እየተራዘሙ የመጓተት ነገር ይታይ እንደነበር በማንሳት በዚህኛው ምርጫ ላይ የቁሳቁስ እጥረት አለመከሰቱንና የድምጽ አሰጣጥ ሁኔታም የተሳለጠ እንደነበር ዋና ዳይሬክተሩ ለኢሳት ገልጸዋል።
በትግራይ ክልል አርሶ አደሮች የዘር አቅርቦት ችግር እንዳጋጠማቸው የክልሉ እርሻና ተፈጥሮ ሀብት ቢሮ አስታወቀ። በሌላ በኩል ከዚሁ ጋር ተያይዞ ያናገርናቸው የአማራና የኦሮሚያ ክልሎች ይህ ችግር እንዳጋጠማቸው ገልጸዋል። በጉዳዩ ላይ የግብርና ሚኒስቴር ምላሽ ሰጥቷል። ሰላማዊት ሙሉጌታ።
ግብርና ለአንድ ሀገር ሁለንተናዊ እድገት ወሳኝ ከሆኑ ዘርፎች አንደኛው እንደሆነ ይታወቃል። በኢትዮጵያ ግብርና ለኢኮኖሚ መሰረት ከመሆኑ በላይ ወደ ኢንዱስትሪ መር ኢኮኖሚ ለሚደረገው መዋቅራዊ ሽግግር ዋና አንቀሳቃሽ ሞተር መሆኑ ይነገራል። ሆኖም ግን ሀገሪቷ ዘርፉ ላይ በሚጠበቅባት ልክ እየሰራች አለመሆኗ ይገለጻል። ዘርፉ የሚመራበት የአሰራር ስርዓት፣ የግብዓት አቅርቦቶችና ተያያዥ ጉዳዮች ላይ የሚስተዋሉ ክፍተቶች በሚታሰበው ልክ ውጤት እንዳይመጣ ከሚያደርጉ ምክንያቶች ተጠቃሾች ናቸው። በተለይ የመኸር የእርሻ ወቅት ሲመጣ በግብዓት አቅርቦት ጋር ተያይዞ ከአርሶ አደሩ ቅሬታ መስማት የተለመደ ነው። በ2016ና 17 የመኸር ወቅት ከምርጥ ዘርና የአፈር ማዳበሪያ አቅርቦት ጋር በተያያዘ በትግራይ፣ በአማራና በኦሮሚያ ክልሎች ያለውን ሁኔታ ኢሳት ለመዳሰስ ሞክሯል። በዚህም በትግራይ ክልል በ2016ና 17 የመኸር ዘመን 1.3 ሚሊዮን ሄክታር መሬት በአዝዕርት በመሸፈን 24 ሚሊዮን ኩንታል ገደማ ምርት ለመሰብሰብ መታቀዱ ተነግሯል። ይሁን እንጂ በአሁኑ ወቅት አርሶ አደሮች የዘር አቅርቦት ችግር እንደገጠማቸው የክልሉ እርሻና ተፈጥሮ ሀብት ቢሮ ኮሚኒኬሽን ዳይሬክተር አቶ ሚካኤል ምሩጽ ተናግረዋል።
አርሶ አደሮቻችን የዘር እጥረት እንዳለባቸው ይታወቃል። በየአካባቢው ትግራይ ከነበረው የኑሮ ሁኔታ ከጦርነቱ በኋላ ያለው የአርሶ አደሩ አቅም ጋር በተነጻጻሪ ሲታይ ግን በተለይ ደግሞ በተፈጥሮም ወደ መጨረሻ አካባቢ የአዝርዕት ወይ ደግሞ ምርት በሚሰበስብበት ወቅት ባለፈው ክረምት ወቅቱን ያልጠበቀ ዝናብ ብዙ እህል ስላበላሸ አብዛኞቹ አርሶ አደሮቻችን ዘር የላቸውም። ስለዚህ ይህን ደግሞ ከተለያዩ አካላት እገዛ እየጠየቅን ያለው በአሁኑ ሰዓት ማለት ነው።
የአማራ ክልል ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክቶሬት ዳይሬክተር ዶክተር ማንደፍሮ አስላቀው በበኩላቸው በዘንድሮ ዓመት የአፈር ማዳበሪያና የምርጥ ዘር አቅርቦት ላይ ምንም አይነት እጥረት እንደሌለ ገልጸው ቅድሚያ ለሚዘሩ አካባቢዎችም ተደራሽ ማድረጋቸውን አብራርተዋል።
ከማዳበሪያ ጋር በተያያዘ በዚህ ዓመት ያው ታይቶ በማይታወቅ ሁኔታ አምና ባለም በሌላም የተፈጠረ ችግር ነበረ ከማዳበሪያ ስርጭት ጋር ተያይዞ። አሁን ላይ ግን ያን ባረመ ባስተካከለ ከፍተኛ የማዳበሪያ መጠን ወደ ሀገር እንዲገባ በማድረግ፣ ወደ ክልላችን እንዲገባ በማድረግ ያለምንም ኮሽታ ካምናው በመማር የተሻለ አፈጻጸም እንዳለ ነው ማምነው። የተፈጠረ ክፍተትም የለም፣ ጥሩ እየሄደ ነው የሚል እምነት ነው ያለኝ።
የኦሮሚያ ግብርና ቢሮ ምክትል ኃላፊ አቶ በሪሶ ፈይሳ እንደገለጹት በዘንድሮው የመኸር ወቅት የምርጥ ዘር አቅርቦት ችግር የለም። ሆኖም በአፈር ማዳበሪያ በኩል ግን የአቅርቦት ችግር መኖሩን ጠቁመዋል።
ማዳበሪያ ላይ ምናልባት በተወሰነ መልኩ እጥረት ሊኖር ይችላል። ያ ማለት ካለው demand አንጻር ነው። እኛ የመሬት ስጥረት በጣም ጀምረናል። በልግ ከተጠበቀው በላይ ሄደንበታል። እንዲሁም ደግሞ በበጋ ስንዴ ሰፊ ስራ ስለሰራን ያ አይዞ ከአመቱ ስርጭት አንጻር ስናይ በተወሰነ መልኩ ሊያንስ ይችላል። ግን የሚያንሰውን እኛ በኮምፖስት ወይም ይሄ የተፈጥሮ ማዳበሪያ ተጠቅመን በዛ ብዙ ሄደንበታል። ዘርን በተመለከተ ግን ምንም እጥረት የለም። እንደውም ዘር ተርፎም ወደ መጋዘን እያደረ ያለበት አግባብ ስላለ እሱ ላይ extension ስራ፣ ግንዛቤ ለመፍጠር ስራ፣ የተለያዩ ስራ የምንሰራበት አግባብ ይኖራል ወደፊት። ዘርን በተመለከተ ምንም ችግር የለም።
የግብርና ሚኒስቴር የሕዝብ ግንኙነት ኃላፊ አቶ ከበደው ላቀው ለምርት ዘመኑ በቂ የሆነ የአፈር ማዳበሪያና ምርጥ ዘር ለአርሶ አደሮች እየተሰራጨ መሆኑን ገልጸዋል።
19.4 ሚሊዮን ኩንታል የኬሚካል የአፈር ማዳበሪያ ግዢ ፈጽመናል። እሱን እያጓጓዝን ነው። ለአርሶ አደሩ ተደራሽ እያደረግን ነው። ያ ደግሞ በክልሎች ቅንጅት አሰራር መሰረት ያደረገ ክልሎች ይህን ኃላፊነት ወስደው ከማዕከላዊ መጋዘን በህብረት ስራ ማህበራት አማካኝነት እየወሰዱ እንዲያከፋፍሉ ነው። እኛ እንደ ፌዴራል ክልሎች ባቀረቡት ጥያቄ መሰረት ጥናት ተደርጎበት ሁሉን ነገር ዳሰሳ ተደርጎበት ለ2016/17 ምርት ዘመን በተለይ በመኸሩ ያስፈልጋል ተብሎ የአፈር ማዳበሪያ ግዢ እንዲፈጸም የተፈቀደው 19.4 ሚሊዮን ኩንታል የአፈር ማዳበሪያ ነው።
እና የምርጥ ዘርን አቅርቦት እንግዲህ አንደኛው ክልል ከአንደኛው ያለባቸውን ክፍተት እያዩ እየተረዳዱ ይሄንን ተደራሽ የማድረግ ስራዎች በእነሱ በኩል የሚሰራ ነው የሚሆነው። ግን ይሄንን የፌዴራል ግብርና ሚኒስቴር ምንድነው ድጋፍ ነው የሚያደርገው፣ ክትትል ነው የሚያደርገው። እነዚህ ዘር ብዜቶች በሚፈለገው ደረጃ ጥራታቸውን የጠበቁ ምርጥ ዘሮች እንዲባዙ የማድረግ ድጋፍ የማድረግ ስራዎች እየሰራ ነው፣ ተቀናጅተን እየሰራ ነው።
የምርጥ ዘር እጥረት ባሉባቸው አካባቢዎች ክልሎች ያላቸውን መጠንና ፍላጎት በማጣጣም ለአርሶ አደሮች ተደራሽ የማድረግ ስራ መስራት እንዳለባቸው ጠቁመዋል።
ለተረጂዎች ተብሎ የሚመጣ እርዳታን ላልተገባ ዓላማ የሚያውሉ አካላትን ተጠያቂ ማድረግ የሚያስችል ፖሊሲን ወደ ተግባር ለማስገባት በእንቅስቃሴ ላይ እንደሚገኝ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀም። በተለያዩ አካባቢዎች እርዳታ ሲያስፈልግ በመንግስት በኩል ኮሚሽኑ ለክልሎች አቅርቦ ክልሎች ደግሞ ለእርዳታ ፈላጊዎች እንደሚያከፋፍሉ ይታወቃል። ሆኖም ግን የሚመጣው እርዳታ በአግባቡ ለእርዳታ ፈላጊዎች የማይደርስበት ጊዜ እንዳለ ይገለጻል። ከዚሁ ጋር ተያይዞ ኮሚሽኑ በአዲሱ የአደጋ ስጋት ስራ አመራር ፖሊሲ አማካኝነት ይህንን ተፈጻሚ ለማድረግ በሂደት ላይ እንደሚገኙ የኮሚሽኑ ከፍተኛ የሕዝብ ግንኙነት ባለሙያ አታለል አቡሃይ ተናግረዋል።
በዚህ መንገድ ላይ የተሳተፉ አካላት ለማይገባው ሰው ይገባዋል በማለት አሳልፎ ጥቅም ፍለጋ ወይም ለሌላ ዓላማ ለማዋል የሚገባው ሰው እያለ ለማይገባው የሚሰጡ ከሆነ ይህ እንደዚህ አይነት የተጠያቂነትን አሰራር ተግባራዊ የሚያደርግ ፖሊሲ ጸድቋል እና በዚህ መንገድ የምንሄድ ነው። መደገፍ ያለበት ሰው በትክክል እንዲደገፍ ይህንን የሚሰሩ ሰዎች select ማድረግ የሚመርጡ ወይም ይህንን ጌታ ተግባሩ በእውቀት ላይ የተደገፈ እንዲሆን ለሁሉም ሰራተኞች ይህን ስራ ለሚሰሩ በሙሉ የግንዛቤ ስልጠና ሙሉ በሙሉ እያገኙ ነው።
ይህ በእንዲህ እንዳለ እርዳታ ጠባቂነትን በዘላቂነት ለመከላከል ራስን በራስ የመቻል ሀገራዊ ፕሮጀክት መጀመሩን የኮሚሽኑ መረጃ ያሳያል። ይህ ፕሮጀክት በክልሎች ድጋፍ ለሚሹ ዜጎች ክልሎች በራሳቸው አቅም ድጋፍ እንዲሰጡ የሚያደርግ መሆኑ ተገልጿል። ዘገባው የሃይማኖት ደስታ ነው። የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም ባሉ አማራጮች ላይ ከቻይና ብሔራዊ የኒውክሌር ቴክኖሎጂ ኃላፊዎች ጋር መምከሩን የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ኢትዮጵያ የኒውክሌር ቴክኖሎጂን በጤና፣ በግብርና፣ በኢንዱስትሪ እንዲሁም በኃይል አማራጭ ዙሪያ ለሰላማዊ ዓላማ ለመጠቀም ከዚህ በፊት ከሩሲያ ፌዴሬሽን ጋር የስምምነት ሰነድ መፈረሟን አስታውሰዋል። አሁን ላይ ደግሞ ሚኒስቴር መስሪያ ቤቱ ከሩሲያ ፌዴሬሽን ጋር በመተባበር እየሰራ መሆኑን ነው ያስገነዘቡት። ሚኒስትሩ በዘርፉ ውጤታማ ስራ ለመስራት የኒውክሌር ኢነርጂ አቅም ግንባታ ዘርፎች ላይ የሰው ሀብት ልማት ስልጠናና መሰል ጉዳዮች ላይ የኢኖቬሽንና ቴክኖሎጂ ሚኒስቴር ከቻይናው ኒውክሌር ኮርፖሬሽን ጋር ለመስራት ፍላጎት እንዳለው አስረድተዋል። የቻይናውን ኒውክሌር ኮርፖሬሽን ተወካዮች እንደገለጹት ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የኒውክሌር ልህቀት ማዕከል አቅም ግንባታ ላይ እገዛ ለማድረግ ስምምነት ለመፈረም የመጀመሪያ ዙር ውይይት ማድረጋቸውን ተናግረዋል። በኢትዮጵያ የሰው ሀብት ስልጠናና ሌሎች የዘርፉ ስራዎች ላይ መስራት እንደሚፈልጉ ገልጸዋል። በስራው አተገባበር ዙሪያ ቀጣይ ውይይቶች እንደሚካሄድ በውይይቱ ላይ መነሳቱን ከኢኖቬሽንና ቴክኖሎጂ ሚኒስቴር ያገኘነው መረጃ ያመለክታል። የውሃ ብክለትን ለመከላከል የውሃ ተፋሰስ እቅድ ተግባራዊ እየተደረገ መሆኑ ተገለጸ። የውሃ ብክለትና ብክነትን ለመከላከል የማህበረሰቡ የውሃ አጠቃቀምና የፍሳሽ አወጋገድ ባህል ሊዳብር እንደሚገባ ተገልጿል። ገነት ዘዘው ተጨማሪ አላት።
የውሃ ብክለት በሰው ጤናና በአካባቢ ላይ የሚያሳድረው ተጽዕኖ ከባድ መሆኑ በተደጋጋሚ የሚነሳ ጉዳይ ነው። ይህ በእንዲህ እንዳለ የውሃ ብክለት ከሰው ልጅ የመኖር ሕልውና ጋር በጥብቅ የተሳሰረ መሆኑ ይታወቃል። በዚህ ረገድም በውሃ ብክለትና ብክነት በኩል ያለውን ችግር ለመቅረፍ በትኩረት መስራት እንደሚያስፈልግ በውሃና ኢነርጂ ሚኒስቴር የተቀናጀ የውሃ ሀብት አስተዳደር መሪ ስራ አስፈጻሚ በላይነህ ይርዳው ይገልጻሉ። ችግሩን ለመቅረፍ የውሃ ተፋሰስ እቅድ ገቢራዊ እየተደረገ መሆኑን እንዲህ ሲሉ ያስረዳሉ።
ብክለት ለመከላከል በውሃና ኤነርጂ ሚኒስቴር የሚሰራም ስራ አለ።
አጠቃላይ ለውሃ ሀብት አስተዳደሩ እንደ ማዕቀፍ ወይም ደግሞ እንደ pillar ብለን የምናስበው በየ basin ኦቹ የተፋሰስ እቅድ ማዘጋጀት ነው። ይሄ የተፋሰስ እቅድ የአንድ ተቋም እቅድ አይደለም። የልዩ ልዩ ባለድርሻ አካላት እቅድ ነው የሚሆነው። ይህ ምናልባትም ሕግ የሚያወጡ ሰዎች፣ ሕግ የሚተገብሩ ሰዎች እና የአስፈጻሚ አካላት role ም የሚታይበት ነው የሚሆነው። ስለዚህ በዚህ ረገድ በአብዛኛው አሁን በተዘጋጁት የተፋሰስ እቅዶች ውስጥ የውሃ ብክነት አንደኛው thematic area ነው፣ ማለት የትኩረት መስክ ነው። ምክንያቱም ለብዙ ነገሮች ምክንያት የሚሆነው የውሃ ብክለቱ ስለሚሆን ማለት ነው። ለምሳሌ በውሃ ረገድ ግጭት ይኖራል ሲባል ግጭት ዝም ብሎ አይመጣም። የውሃው መጠን ስለሚቀንስ ነው። የውሃው መጠን ደግሞ የሚቀንሰው ምንድን ነው? እየተበከለ ሲመጣ ከጠቃሚነት ይልቅ ወደ አለጠቃሚነት ሲሄድ በዛች በተገኘችው ንጹህ ውሃ ረገድ ግጭት ይፈጠራል ማለት ነው። ስለዚህ በዚህ ረገድ የውሃና ኤነርጂ ሚኒስቴር የተፋሰስ እቅድን በማዘጋጀት የውሃ ብክለትን የመከላከል ስራዎችን ይሰራል። የውሃ ጥራት ቁጥጥር ያደርጋል። የኢንዱስትሪ ብክለት ክትትልን ያከናውናል።
በሌላ በኩል የውሃ ብክነትን ለመከላከል ህብረተሰቡ የውሃ ባለቤትነት እንዲሰማውና የውሃ አጠቃቀም ባህል ሊዳብር ይገባል ብለዋል።
የውሃ አጠቃቀም ስርዓት የምንዘረጋው የውሃ ብክነትን ለመከላከል ነው። ያ ምን መሆን መቻል አለበት? ውሃን አንደኛ በመረጃ ማደራጀት፣ ምን ያህል ውሃ አለን የሚለውን መያዝ ይጠበቅብናል። እሱ የውሃ ሀብት አስተዳደር ስራ የምንለው አንዱ እሱ ነው። ከዛ ከተገኘው መረጃ ደግሞ ተነስተን ውሃን መመደብ ያስፈልጋል። ልክ አሁን መንግስት ሰኔ ላይ መጥቶ በጀት ይሄ ለኢኮኖሚ ዘርፍ፣ ይሄ ለማህበራዊ ዘርፍ፣ ይሄ ለጤና ጥበቃ፣ ይሄ ለግብርና፣ ይሄ ለውሃ እያለ እንደሚመድበው ውሃ መመደብ አለበት። ይመደባል። ለመስኖ፣ ለኢንዱስትሪ፣ ለመጠጥ ውሃ፣ አንዳንድ ቦታዎች ላይ ደግሞ ከፍተኛ የእንስሳት ሀብት ላለበት ደግሞ ለእንስሳት ተብሎ ይመደባል ማለት። በዛ መሰረት ውሃን የመመደብና የመጠቀም ስርዓት መዳበር መቻል አለበት። ውሃውን መመደብ ብቻ አይደለም፣ ሰው ውሃን አስፈቅዶ መጠቀም መልመድ መቻል አለበት። ለዚህ ነው አንደኛው የውሃና ኤነርጂ ስራ የውሃ ፍቃድ መስጠት ነው።
የውሃ ብክለትን ለመከላከል ለ6 ወራት ብክለት ይብቃ ጽዳት ይንቃ በሚል የተዘጋጀ ንቅናቄ መኖሩ የሚታወቅ ነው።
የጋምቤላ ክልል ፖሊስ ኮሚሽን የቀድሞ ዋና ኮሚሽነር ኦቡላ ኦቦንግ ከንጹሐን ግድያ ጋር ተያይዞ በተከሰሱበት ክስ ነፃ ተባሉ። ከጉዳዩ ጋር በተያያዘ ክስ የቀረበባቸው የክልሉ የፖሊስ ኮሚሽን ሌሎች የቀድሞ አመራሮችና የልዩ ኃይል አዛዦችን ጨምሮ 12 ተከሳሾች የጥፋተኝነት ፍርድ ተላልፎባቸዋል። የፍርድ ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና በህገ መንግስት ስርዓቱ ላይ የሚፈጸሙ የወንጀል ጉዳዮችን የሚመለከተው ችሎት ነው። ተከሳሾቹ በጋምቤላ ከተማ ሰኔ 7 ቀን 2014 ዓ.ም በሸኔ ቡድንና የጋምቤላ ነጻ አውጪ ፓርቲ ጋነግ የተገደሉ ማንነታቸው የተለዩ 35 ሰዎችና ማንነታቸው ያልተለዩ ሌሎች ንጹሐንን መረጃ ሰጥታችኋል በሚል ነው። 15ኛ ተከሳሽ ብቻ በሌለበት ጉዳዩ የታየ ሲሆን ቀሪዎቹ ተከሳሾች ግን በማረሚያ ቤት ሆነው ጉዳያቸውን ሲከታተሉ ቆይተዋል። ፍርድ ቤቱ ዛሬ በዋለው ችሎት 12 ተከሳሾች የአቃቤ ሕግ ማስረጃን በበቂ ሁኔታ መከላከል አለመቻላቸው ተጠቅሶ የጥፋተኝነት ፍርድ ተላልፎባቸዋል። በክሱ ላይ በተራ ቁጥር 1 የተከሰሱትን የጋምቤላ ክልል ፖሊስ ኮሚሽን የቀድሞው ኮሚሽነር አቡላ ኦባንግ የአቃቤ ሕግ ማስረጃን በተገቢው መከላከላቸው ተጠቅሶ ነፃ ተብለዋል። ፍርድ ቤቱም ጥፋተኛ የተባሉ ተከሳሾችንና የአቃቤ ሕግን የቅጣት አስተያየት ለመጠባበቅ ለሐምሌ 10 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነፃ የሕዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የሱዳን ፈጥኖ ደራሽ ኃይል በደቡብ ምስራቅ ሱዳን የምትገኘውን ስልታዊዋን የሳጋ ከተማ መቆጣጠሩን አስታወቀ። የፈጥኖ ደራሽ ቡድን በኤክስ ገጹ ባሰራጨው መረጃ የብሔራዊ ጦሩን 17ኛ ክፍለ ጦር ከከተማዋ አባረን ከተማዋን ተቆጣጥረናል ብሏል። የፈጥኖ ደራሽ ኃይል ወታደሮች በከተማዋ አውራ ጎዳናዎች መታየታቸውን የአይን ምስክሮችን ጠቅሶ የፈረንሳይ ዜና አገልግሎት ዘግቧል። ቡድኑ ከተማዋን መቆጣጠሩን ተከትሎ በሺዎች የሚቆጠሩ ነዋሪዎች ከተማዋን ለቀው መሰደዳቸውን የአይን ምስክሮች ተናግረዋል። የሱዳን የፈጥኖ ደራሽ ኃይል አብዛኛውን የመዲናይቱን ካርቱምን ጨምሮ የአልጀዚራ ግዛት፣ ማዕከላዊውን የሀገሪቱን ክፍል፣ አብዛኛውን የኮርዶፋን ግዛት እንዲሁም አብዛኛውን የምዕራብ ዳርፉር ግዛቶችን በቁጥጥር ስር አድርጓል። አንድ ዓመት ባስቆጠረው በሱዳን ብሔራዊ ጦርና በፈጥኖ ደራሽ ኃይል መካከል በሚደረገው ጦርነት በ10 ሺዎች ለሚቆጠሩ ሰዎች ህልፈት ምክንያት ሲሆን ሚሊዮኖችን ከቤት ንብረታቸው አፈናቅሏል። በተፋላሚዎቹ መካከል ተጠናክሮ የቀጠለው ጦርነት ሱዳን በታሪኳ አይታው ለማታውቀውና ሚሊዮኖችን ለሰው ሰራሽ የከፋ ረሃብ ማጋለጡን ዓለም አቀፍ የሰብአዊ ረድኤት ተቋማት ሲያስጠነቅቁ ቆይተዋል። እስራኤል አስራቸው የነበሩትን 55 ፍልስጤማውያን ለቀቀች። የእስራኤል ባለስልጣናት በእስረኞቹ ላይ የአካልና የስነ ልቦና ጥቃት ማድረሳቸውን ከተለቀቁት አንዱ ገልጿል። እንዲያም ሆኖ እስራኤል በጋዛ እያካሄደችው ያለው መጠነ ሰፊ ጥቃት አሁንም ቀጥሏል። ተጨማሪ አለን። እስራኤል አንድ የሆስፒታል ዳይሬክተር ጨምሮ ከጋዛ ወስዳ አስራቸው የነበሩትን 55 ፍልስጤማውያን መልቀቋን የፍልስጤም የጤና ባለስልጣናት ተናግረዋል። የእስራኤል ባለስልጣናት በእስረኞቹ ላይ የአካልና የስነ ልቦና ጥቃት ማድረሳቸውን ከተለቀቁት አንዱ ገልጿል። ይሁን እንጂ የእስራኤል ባለስልጣናት ይህን ክስ አይቀበሉትም። እስራኤል ሐማስና ሌሎች ታጣቂ ቡድኖች በሆስፒታሉ ተጠልለው ለወታደራዊ ዓላማ እያዋሉት ነው የሚል ክስ ታቀርባለች። የፍልስጤም የጤና ባለስልጣናት በበኩላቸው የእስራኤል ወረራ በርካታ ሆስፒታሎች እንዲዘጉና በእጅጉ እንዲቀንሱ በማድረግ ንጹሐንን ለአደጋ አጋልጠዋል ነው የሚሉት። በዓለም አቀፍ ሕግ መሰረት ሆስፒታሎች ያላቸውን ከለላ የሚያጡት ለወታደራዊ ዓላማ ከዋሉ ብቻ ነው። የእስራኤል ጦር በድንበር አካባቢ ባሉ ማህበረሰቦች ላይ 20 ሮኬቶችን በዛሬው ዕለት መተኮሱንም ገልጸዋል። በጥቃቱ ጉዳት ስለመድረሱ የተባለ ነገር የለም። እስራኤል በፍልስጤሙ ታጣቂ ቡድን ሐማስ ላይ ወታደራዊ ዘመቻ የከፈተችው ሐማስ ባለፈው ጥቅምት ወር የእስራኤልን ድንበር ጥሶ በመግባት 1200 ሰዎችን ከገደለና 250 የሚሆኑ ደግሞ አግቶ ከወሰደ በኋላ ነው። እስራኤል ከዚያን ጊዜ ጀምሮ እየወሰደችው ባለው መጠነ ሰፊ የአየርና የእግረኛ ጦር ጥቃት የተገደሉ ፍልስጤማውያን ቁጥር 37,000 መድረሱን የጋዛ የጤና ሚኒስቴር መረጃ ያሳያል። ሐማስን ጨርሶ ለመደምሰስ እቅድ የያዘችው እስራኤል አሁን ላይ የመጨረሻ ምሽጉ ናት ያለቻትንና በደቡብ ጋዛ ድንበር የምትገኘውን የራፋ ከተማ እያጠቃች ነው። በዚህ ላይ ደግሞ በአሜሪካ የሚደገፉት የአረብ አደራዳሪዎች እስካሁን የተኩስ አቁም ስምምነት እንዲደረስ ያደረጉት ጥረት አልተሳካላቸውም። ሐማስ በወገኑ ከእስራኤል ጋር የሚደረገው የተኩስ አቁም ድርድር መሻሻል አለማሳየቱን እየገለጸ ነው። የሐማስ ከፍተኛ ባለስልጣን የሆኑት ኦሳማ ሐምዳን በትናንትናው ዕለት እንደተናገሩት ከእስራኤል ጋር እየተደረገ ያለው የጋዛ ጦርነት ተኩስ አቁም ድርድር ምንም አይነት መሻሻል አለማሳየቱን ገልጿል። በአሜሪካ የሚደገፉት የአረብ አደራዳሪዎች እስካሁን የተኩስ አቁም ስምምነት እንዲደረስ ያደረጉት ጥረት አልተሳካላቸውም። ለተኩስ አቁም ስምምነቱ አለመሳካት እስራኤልና ሐማስ አንደኛቸው ሌላቸውን ተጠያቂ ያደርጋሉ። ሐማስ ማንኛውንም የተኩስ አቁም ስምምነት ዘላቂ ተኩስ አቁምንና የእስራኤል ጦር ከጋዛ ሙሉ በሙሉ ለቆ መውጣትን እንዲያካትት ሲጠይቅ፣ እስራኤል በበኩሏ ጋዛን እስከ ፈረንጆቹ 2007 ድረስ ያስተዳደራት ሐማስ እስኪደመሰስ ድረስ ጊዜያዊ ተኩስ አቁምን ብቻ ነው የምትቀበለው። አሁን ላይ የእስራኤል ጦር በጋዛ ከተማ ጄሻያ በተባለችው መንደር እያካሄደ ባለው የተጠናከረ ዘመቻ ሁለት ወታደሮች እንደተገደሉበት በትናንትናው ዕለት አስታውቋል። የሐማስ ታጣቂ ክንፍ አስተባባሪው እስላማዊ ጂሃድ ከባድ ጦርነት መካሄዱንና በእስራኤል ጦር ጸረ ታንክ ሚሳኤልና ሞርተር መተኮሳቸውን ገልጸዋል። እስራኤል በዚህ ውጊያ በደርዘን የሚቆጠሩ ተዋጊዎች ገድያለሁ ብላለች። የእስራኤል ጦር የተንቀሳቀሰው በንጹሐን መንደር ነው ያለው ሐማስ ተዋጊዎች ተገድለዋል የሚለውን አስተባብሏል። በፈረንሳይ ምርጫ ስደተኛ ጠል የሆነው ፓርቲ ከፍተኛውን የምክር ቤት ወንበር ሊያሸንፍ ይችላል ተባለ። ከጥቂት ሳምንታት በፊት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ተቀናቃኛቸው በአውሮፓ ሕብረት ሀገራት የፓርላማ ምርጫ ላይ ስኬት ማግኘታቸውን ተከትሎ የፈረንሳይ ፓርላማን በትነው አስቸኳይ ምርጫ መጥራታቸው ይታወሳል። ሊ ናሽናል የተባለው ቀኝ ዘመም ፓርቲ ከምክር ቤቱ አጠቃላይ ወንበር 33.2% እንደሚያሸንፍ የተገመተ ሲሆን ግራ ዘመሙ ጥምር ፓርቲ 28.1% ድምፅ ሲያገኝ የማክሮን ስብስብ ደግሞ 21% ድምፅ ማግኘቱ ተመልክቷል። ይሁን እንጂ ድህረ ምርጫ ግምቶች ፓርቲው ከሌሎች ፓርቲዎች የተሻለ ወንበር ቢይዝም 50% የምክር ቤት ወንበር እንደማያሸንፍ አሳይተዋል። በጸረ ስደተኛ አቋሙ የሚታወቀው ፓርቲው ስልጣን ከያዘ ሞባይል ስልኮችን ከትምህርት ቤት ከማገድ እስከ ለውጭ ዜጎች የሚሰጥ ጥቅማ ጥቅምን ማስቀረት የሚሉ ፖሊሲዎቹን እንደሚተገብር ሲገልጽ ነበር። ስደተኛ ጠል ናቸው የሚባሉት ቀኝ አክራሪ ፓርቲን የሚመሩት ማሪን ለፔን በምርጫ ቅስቀሳዎች ወቅት በአደባባይ ኢስላማዊ ሂጃብ እንዳይለበስ እከለክላለሁ፣ እንዲሁም ፈረንሳይ ከአውሮፓ ሕብረት እንድትወጣ ህዝበ ውሳኔ እንዲደረግ አድርጋለሁ ሲሉ ተደምጠዋል። ከዚህ በተጨማሪም ወደ ፈረንሳይ የሚገቡ ስደተኞችን ቁጥር መቀነስ የሚያስችል ፖሊሲ እንደሚያረቁ ጭምር ተናግረዋል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝነው ዜና እስካሁኑ ነበረ። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ለምልክት ቋንቋው ደግሞ ዳዊት ጎሳይ እንዲሁ አብሮኝ ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።